هم الآخرة። አንድ ሰው ሐሳቡ ጭንቀቱ ያኒ ሁሉ ጊዜ የሚያስብበት የአኼራ ነገር ከሆነ የአዱንያ ነገር አላህ ስብሐ ተዓላ ያስተካክልለታል። ላኪን ሀሙ ገሙ ሐሳቡ ጭንቀቱ የአዱንያ ብቻ ከሆነ ደግሞ በአዱንያ አያርፍም። እንደተጨነቀ እንደዚህ ነው የሚኖረው። የአኼራ ግን አጥፍተዋል። እሺ ሐሳቡ ገብታችኋል ወንድሞች? አንድ ሰው አለ ሐሳቡ በሙሉ ጭንቀቱ የሚያስበውና በጣም እንትን የሚቸገረው የአኼራ ጉዳይ ነው የሚያሳስበው። ይህ ነገር አሉ አላህ Subhanahu Wa Ta'ala የአኼራ ነገር አስተካክሎ የአዱንያ ነገር ደግሞ ያስተካክልለታል አሉ። ላኪን ጭንቀቱ ሀሙ ሐሳቡ የአዱንያ ነገር ቤት ገንዘብ አገኘሁ፣ ፎቅ መቼ ሰራሁ፣ መኪና መቼ ገዛሁ ምናምን ይህን ሐሳብ ካለው ደግሞ መጀመሪያ በአዱንያ አይቀናውም። ሁል ጊዜ ድሃ ሆኖ ነው የሚኖረው። ሁለተኛ አኺራ ደግሞ ይጠፋል አለ። የቁል መን አስበሐ ወልአኺራ ሀሙሁ ጀመዐ አላሁ ሸምለህ ወጀዐለ ጊናሁ ፊ ቀልቢሂ። የሱ ሀብት በልቡ ያደርግለታል። የአኺራ ብቻ ካሰበ ልቡ ሀብታም ይሆናል። ወአተትሁ ዱንያ ራጊማ፣ ያኒ አዱንያ ደግሞ አፍንጫዋ በመሬት ላይ የጎተተች አዱንያ ትመጣለች ለሱ። ወመን አስበሐ ወዱንያ ሀሙህ፣ ላኪን አዱንያ ብቻ ከሆነ ሐሳቡ በምን ሀብታም ሆንኩ፣ በምን ገንዘብ ሰበሰብኩ ምናምን ምናምን ከሆነ ፈረቀ አላሁ ዐለይሂ ሸምላህ፣ በቃ ልቡና አእምሮው ብትንትንትንትን ያደርገውና በሐሳብ በጭንቀት በቃ ሳር እስከሚሆን ድረስ ይሆናል። ወጀዐለ ፈቅረሁ በይነ ዐይነይሂ፣ በሁለት አይኑ መካከል ድህነቱ እዛ ያስቀምጠዋል አላህና የፈለገውን ገንዘብ ቢያገኝ ገና ነኝ የለኝም፣ የፈለገውን ጸጋ ቢሰጠው አላህ Subhanahu Wa Ta'ala ሀብት ቢሰጠው ምን ያኔ ጤና ቢሰጠው የለኝም ምናምን የሚል ያደርገዋል። እሺ ወለም يأته من الدنيا إلا ما كتبه الله له። ደግሞ የለፋ ቢለፋ አላህ የከተበለት ብቻ ነው የሚመጣው። طيب አሁን ይህን አርእስት በማድረግ በጣም የሚገርም ነገር ቂሳ ልነግራችሁ ነኝ። ተቁል መርአ አንዲት ሴት፣ ሴቶች ይህን ነገር በደንብ ስሙት፣ በል ወንዶች በደንብ ስሙት። اعتادت ألا تفوت صلاة الفجر። ይህች ሴት ሰላት አልፈጅር አሳልፋ አታውቅም። ሁሉ ጊዜ ለስንት ዓመት ሰላት አልፈጅር፣ እንግዲህ አንድ ሰው ሰላት አልፈጅር ካላለፈበት ሌላ ሰላትማ እንዴት ያልፍበታል? ስለዚህ ሰላት አልፈጅር አሳልፋ አታውቅም ይህች ሴት። وذات يوم فاتتها الصلاة رغما عنها፣ ተገዳ እንቅልፍ ወሰደባትና ሰላት አልፈጅር አሳለፈች። አንድ ቀን شعرت بحرقة፣ ልቧ ተቃጠለ፣ ተናደደች፣ አዘነች። ሰላት አልፈጅር ስላለፈባት ተአለመች፣ يعني በጣም ተሰቃየች። اعتصرها الهم፣ ሐሳብ ጭንቀት ብቻ ሆነች። ተማም ከዛ በኋላ ምን አለ ቀረረት እዛ ጊዜ በቃ ሸይጣንን ለማብሸቅ ሰውነቷን ለመጉዳት ብላ እንዴት ፈጅር ታሳልፊያለሽ ብላ ለሰውነቷ ምን አደረገች? ሰውነቷን ልትቀጣ ፈለገችና عزمت على ملازمة سجادتها طوال اليوم። ፈጅር አይደለም ያለፈባት፣ ተነሳች፣ ውዱእ አደረገች፣ ሰላት አልፈጅር ሰገደች። 24 ሰዓት እስከ ማታ እስከ ነገ ፈጅር በስጃድዋ ሆና ዱዓ ታደርጋለች፣ ታለቅሳለች፣ ትሰግዳለች፣ ተስቢሕ ታደርጋለች፣ ታለቅሳለች፣ ዱዓ ታደርጋለች። ከስጃድዋ በቃ ሳትለቅ ቀኑን በሙሉ ቆየች ማለት ነው። አሁን ባልዋ እዛ ስጃድ ትተዋት ፈጅር ከሰገደች በኋላ እዛ ስጃዳ እዛ ትተዋት ወደ ስራ ሄደ። ذهب زوجها إلى العمل ورآها عاكفة في الصلاة እና በሰላት ትተዋት ነው ሄደ። እሺ وبعد عودته كانت لا تزال في مكانها። ዙሁር ሲመጣ ሴትዋ በዛ ስጃድ ሆና እያለቀሰች እየሰገደች በቃ ዘወር ማለትም እምቢ አለችው። ذاك تبكي تتضرع፣ ወደ አላህ እጇን የዘረጋች በጣም ታለቅሳለች። አሁን ዙሁር መጣና በቃ ምሳውን በልቶ እንደዚህ ቀይሉላ የምትባላለች 10 ደቂቃ 15 ደቂቃ ነቢያችን ይተኙ ነበር ቀን። እና ሄደና ሰውየው ተኛና ተነሳ። وبعد استيقاظه كانت زوجته في مكانها እንደገና ሚስቱ እዛ ስጃዳ እየሰገደች እያለቀሰች ደግሞ አገኛት። طيب በጣም ትፈራለችና ለአላህ አላሁማ እያለች ነች። አሁን عاد إليها بعد صلاة المغرب ከሰላት المغرب ደግሞ ተመለሰ። وانطلق مباشرة إليها ቀጥታ ገብቶ ወደ እሷ ገባ። تمام يقبلها ويضمها እቅፍ አድርጎ እንዲስማት ምናምን በቃ እንዴት ነሽ ምናምን ሲላት وهو يهتف ከዛ መቅሪብ ነው የመጣ። ተመልከቱ ወንድሞች፣ ከፈጅር ጀምሮ እስከ መቅሪብ ድረስ ከስጃድዋ ሳትለቅ ታለቅሳለች፣ ትሰግዳለች። እንደዚህ ሲያያት መቅሪብ ሲመጣ በስጃድዋ ሲያገኛት ሩዕብ ገባው፣ በልቡ ፍራቻ ገባው። በጣም ተንቀጠቀጠና ሳም አድርጎ ምን አላት? ወላሂ ለን አዑደ ኢለይሃ ወላሂ ለን አዑደ ኢለይሃ። እንዴ እሷ ፈጅር ስላለፈባት ነው የምታለቅሰውና ዱዓ የምታረገው። እሱ ወደ ሌላ ተረጎመውና የልብ ነገር ወጣ። ምን አለ? እኔ ሚስቴ አላት ወላሂ ካሁን በኋላ ወደ እሷ አልሄድም፣ ካሁን በኋላ አልመልሳት አልሄድም፣ ካሁን በኋላ አልፈልጋትም ይላል። ሴትዋ ተገረመች። ምንድነው የሚለው አለች። ካነ ዘውጁሃ ይህ ባልየው ቀድ ኸጠበ امرأة أخرى እና ሌላ ሴት ለማግባት በዛ ቀን ሊያገባትና ኒካህ ሊያስሩ ተብሎ ነበር። ላኪን ሚስቱ ከስጃድ ሆና ስታለቅስና ዱዓ ስታረግ ቀኑን በሙሉ ሲያያት ለኔ ነው እኮ ዱዓ የምታረገው እየረገመችን ነው ፈራ። አላህ በልቡ ሩዕብ አስገባና እሷ አላወቀችም ይሄ ነገር። ወላሂ አልፈልጋትም አላገባትም ወደ እሷ አልሄድም ብሎ ጮኸና አቅፎ ሲስማት ሚስቱ ተደነቀች። وفي ذلك اليوم كان ينوي عقد قرانها بها وحين رأى حرقة زوجته ሚስቱ በጣም ስትቃጠልና ስታለቅስ ሲያያት التي لم يدري ما سببها ለምን እንደምትቃጠል አላወቀም። ለካሷ ሰላት አለፈባት ነው። እሱ ግን ምንድነው እንግዲህ ሌላ ሴት ማግባቴ ስላወቀች ለአላህ ዱዓ ያደረገች እየረገመች ነው ብሎ በልቡ ላይ በጣም ፍራቻ ገባበትና ظن أنها تتحسر على قرب زواجها عليها فرق قلبه ልቡ በጣም ተረከሰና وحلف ማለ والله أنا لا أتزوج عليك بعد اليوم حتى أموت። አሁን ይቺ ላገባት የፈለኩት ዛሬ ኒካህ ላስር ነበር ተውኩት፣ በቃ ያንቺን ሀዘን ያንቺን እንትን ስላየው ተውኳት። ካሁን በኋላ እስከ ምሞት አንድ ሴት አላገባም አለ። ልጅቷ አታውቅም፣ እሷ የሰላት ነበር የሚያስለቅሳት። ላኪን አላህ ስብሓን ወተዓላ አኼራን ስለጠለበች አኼራን ሐሳቧ በአኼራ ብቻ ስለሆነ የዱንያ ነገር እሷ ሳታስብ አስተካከለላት። ሚስት ሳያገባ አብረው እስከ ለሞታቸው ቆዩ ማለት ነው። የጀማዓ ይህ ነገር የተከሰተው ተአምር እኮ ነው። ወላሂ ልጅቷ እኮ አታውቅም። ካሁን በኋላ አግብቶ ብታውቅ እኮ ርር ትል ነበር። ገና ሳይመጣ ወሬው ሳትሰማ ግን አላህ በሩን ዘጋላት ማለት ነው። ሱብሃንአላህ። አንድ ነገር ልንገራችሁ ወንድሞች፣ በኢትዮጵያ የተገኘ ነገር። በኢትዮጵያ በአንድ ገጠር ነው፣ አንድ ገበሬ ነው። በሩ እንትኑ በሬውን ተሰረቀበት። በሬው በሬ ነበረው ጥሩ በሬና ሰረቁበት። ሌቦች መጥተው ሰረቁበትና አዘነ ገበሬው በጣም አዘነና 4-5 ቀን አለፈ። ተስፋ ቆረጠ። አሁን እንግዲህ በገጠር በሬ ማለት ሀብት ነው፣ ንብረት ነው። አሁን በመስጊድ ገባና አንድ ሼክ መስጊድ ሆኖ ዕልም ይሰጥ ነበር። ሰዎቹ መስጊድ ሙልት ብሎ እዛ ዕልም ይሰሙ ነበር፣ የሼኹን ዕልም። ሰውየው እዛ ዕልም እየሰማ የተሰበሰቡት በዛ በዕልም የተሰበሰቡት መካከል ነው ውስጥ ያለው። አሁን unconsciously ሳያውቅ እንደዚህ አለ ምንም ስሜት እንደዚህ ምን አለ አሉ፣ አንተ ነህ አሉ፣ ለአላህ እኮ ነው። አንተ ነህ አሉ አንተ ነህ አሉ፣ በሬ የወሰድከው አንተ ነህ አሉ። እባክህ በሬን መልስልኝ። ለአላህ እኮ ነው። ያ ረቢ አንተ ነው በሬ የወሰድከው፣ ማን ይወስደዋል እንግዲህ? አንተ ባትፈልግ ኖሮ በሬ አይጠፋም ነበር። አንተ ነህ አሉ፣ አንተ ነህ አሉ፣ በሬ የወሰድከው አንተ ነህ አሉ አለና አሁን በሬው የሰረቀው እዛ ቁጭ ብሎ ነበርና ብድግ አለና አው እኔ ነኝ በሬ የወሰድኩት፣ ይቅርታ አድርግልኝ፣ ይቅርታ አድርግልኝ አለና ተነሳ። ሼኹ ምንድነው አለ። እኔ በሬ የሰረቅኩት እኔ ነው። እንዴ ምንድነው የምትለው አለ። እኔማ ለአላህ ነው እንደዚህ ያልኩት አለ። አንተ ነህ አሉ፣ አንተ ነህ አሉ፣ ያ ለአላህ ነው። አላህ ደግሞ ግልብጥ አድርጎ ሰውየውን አጋለጠውና ሄዶ በሬውን መለስለት ይባላል። የጀማዓ ተወከሉ አለላህ ሰየኩን አላህ ማዓኩም። ነተወከል ከኔ ጀምሮ እኔ ራሴን እየመከርኩ ነው። አሁን መን የተወከል አለላሂ ከፋሁ፣ በቃ አላህ ይበቃሃል። በቃ እንደዚህ። ስለዚህ ሀሙሁ አኼራ የሆነው የአዱንያ ነገር አላህ ያስተካክልለታል የሚለው በጣም ትክክልና እውነት የሆነ ነገር ነው።